እና ያለው እውነታም እናንተ ከጠየቃችሁ ለማለት ፈልጋለሁ።
እሺ፣ እንዴት ነህ? አሁን በረታክ?
አሁን ደህና ነኝ። ከመጀመሪያ ትንሽ ደህና ነኝ። ያው ከመጀመሪያ ጀምሮ ያው ብዙ በቂ ሕክምና ለማግኘት ያው ደህና ነኝ። ያው ከዛ አሁን በጣም የተሻለ ነገር ነው እና ያው ሰውነቱ ብዙም አልጠነከረም። በራስም መሄድ በጣም ያስቸግራል እና ልቤ አፍኖ ቁጭ ያደርጋል። ልቤ ያፈነኝ ነው ያለው። ብዙም እንትን አላገኘም።
እሺ፣ እኔ ጥያቄዎች አሉኝ። የሁላችሁ ያስተጋባል። ልጁ ለምንድን ነው የወጋክ? ዳንኤል።
ዳንኤል፣ yes.
ዳንኤል። እሺ ዳንኤል፣ ለምንድን ነው የወጋክ?
እኔም አላቅም። ያው የወጋበትን ሌላ ጸብ አለ። ስራ ቦታ ላይ ተጣልተ ነበረ በፊት። ከዛ ጠብቆ እየሰደበኝ ነበረ። መኝታ ላይ እመታለሁ ወይስ እቆርጣለሁ ያለ በፊት የዛተ ነበረ። ያው እኔም ያው ብዙ ነገር ህግ ያለበት ሀገር ብዬ ራስን አልጠብቅም ነበረ። ሳላስብ
ማለት በምንድን ነው? ከመጀመሪያው ትነግረን ወንድሜ ደሽክሌ፣ ከመጀመሪያው ንገረን፣ ለምን እንደተጣላችሁ፣ ለምን ተጣላችሁ? ስራ ቦታ በምን ምክንያት?
በስራ ምክንያት ነው። እሱ እኔ ያዘኝ ነበረ። አዲስ ነው እንደ ነው እና እኔ ወደዛ ወደዛ ያለ ነበረ። ያው አንተም ስራ ማዘዝ አችልም ኃላፊዎች አሉ ምናምን ብዬ ነገር ያለው እና ኃላፊዎች ደግሞ ያዙናሉ። ከዛ በኋላ ኃላፊው ደግሞ እኔን ቦታ አለ የሚሰራበት ሁለት ቦታ አለ። እሱ ደግሞ ከኔ በ9 ቀን ነው ይቀድማል እና በጣም እኔም ያስጨንቅ ነበረ። ያው እኔም አዲስ ስለነበረ በጣም ያስጨንቅ ነበረ እና በዛ ምክንያት ተጣልተን ተሳድበን ነበረ። እሱ ውስጥ ላይ ብዙ ጸብ ይዞ ነበረ። እኔ አላቅም። ስድብ ነው ተሰዳደብ ነው እንጂ ተጣልተን ሳይሆን ተያይዘን አይደለም ተጣለ ነው። በአፍ ነው በነገር ነው ያወረ ነው። ከዛ በኋላ እሱ በየቀኑ የዛተ ነበረ። ሶስት ጊዜ ጩቤ ይዞ ላይ መጥቶ ነበረ። ቀን ሶስት ጊዜ ነው ጩቤ ላይ ይዞ የመጣው። ልጆቹን ነገር ያለው ይሄ ልጅ ቀንም ሁለት ጊዜ መጥቶኝ ጠርቶኛል፣ ሊወጋ ያለኝ ነው እናንተ ምስክር ነው ብዬ ነው ለልጆች ነገር ያለው ሰው ያለበትም ደግሞ ጩቤ ስመጣ ይዣለሁ። እኔን ደግሞ ካሜራም አለ ሁሉ ነገር አለ በማለት ህግ ያለበት ሀገር ነው ከወጋኝ ይይዛሉ በማለት አምኜ ነበረ። አላቅም ነበረ። ስራ ጨርሼ ቤት ስገባ እናንተን ስንደባደብ ያለኝ ልብስ ስራ ልብስ አውልቄ አልጨረስኩም። በዛው ያዘኝ ወጋኝ ማለት ነው። እዛ ደግሞ ሰው አልነበረን ካሜራ አለ ብዬ ነበረ። ከዛ በኋላ ከወጋኝ በኋላ ራስም አላቅም ነበረ። እስካሁን ያው ያንን እንደወጋኝ ራስን አላቅም ነበረ። ሕክምና ነው አምቡላንስ የወሰዱት። እሱን ታስሮ ነው ያደረው። በጠዋቱ እኔ ሕክምና ሲመለስ የራስ አላቅም ነበር። እንደገና ባለቤቱ በግዴታ ሂድ ፖሊስ ጣቢያ አለኝ። ፖሊስ ጣቢያ እኔ ሲደርስ እሱ ነበረ ቃለ ምልልስ ጠየቁኝ። ችግሩ ምንድን ነው ብሎ ጠየቀኝ። ያንን ኃላፊው ደወልና ልጁን እንዳታሳስረው ፊታንና ፈርመና ይዘና ከመጣ እኔ አሳክማለሁ፣ አስታርቃችኋለሁ፣ ከዛ ስራ ትገባላችሁ አለ። እኔ በጣም ነው የተጎዳው። ልጁ እንዴት ይፈታል? እኔ ተጎድቻለሁ አልኩት። ከዛ ፊታን ብሎ እኔ ሰውዬው በጣም አስጨነቀኝ። ፖሊሶች ደግሞ እንዳታስፈታ ክስ ያቀርብና መጠየቅ አለበት። አሁን ፊታ ካልክ እኛ እንለቃለን፣ አብሬ ትሄዳለህ፣ አብራችሁ ነው የምትሄዳችሁ አለኝ። አይ እኔን ደግሞ መጠየቅ አለብኝ ብዙ ተጎድቻለሁ ብዬ ክስ አጻፍኩት። ሰውዬው ለምን እኔ ፊታ ስል ለምን አስጻፍክ በማለት ልጁ በጠዋቱ አምጥቶ በዋስ ነገር አስወጥቶ ስራ ያሰራ ነው። እኔን ከተመታው 3 ቀን ምናምን ሰው አልጠየቅም። በጣም ተጎድቼ ምግብ አጥቼ ብዙ የስለቅስ ነው ሰዎችን ያገኙትን። ያው ከዛ በኋላ ሰው ያለበት ደርሼ በእናንተ በእግዚአብሔር ብርታት ሰው ጋር መኖር ያለው መነሻው ይሄ ነው።
Okay፣ ታሜም የዛ ለታ ለምነ ነው አስቸግረ ነው። በነጋታው አብሯቸው ፖሊስ ጣቢያ ሄዶ ያለውን ነገር እንዳየ ነግሮኛል። ልጁ ክሱ አልተዘጋም፣ በዋስ ነው ሰውዬው ያስፈታል። ስለዚህ ፋይሉ still ክፍት ነው፣ ከሀገር መውጣት አይችልም። የወጋክ ዳንኤል ማለት ነው። ግን እናንተ በሰው አገር ስራችሁ ምንድን ነው? ምንድን ነው የምትሰሩት?
ስራው ስራው ጋራጅ ነው። ያው በጣም የሚከብድ ነው። ያው ሰው እዛ ያየ ሰው ነው የሚያውቀው። እዛ ጋር በጣም እንትን ነው፣ ጋራጅ ነው የሚሰራው ማለት ነው።
እኮ ምንድን ነው፣ መኪና መጠገን ነው የምትሰሩት? መኪና ማጠብ ነው? ምንድን ነው ስራችሁ አንተና ዳንኤል? ማጠብ ነው። ምንድን ነው ስራችሁ አንተና ዳንኤል?
ጋራጅ ነው። እዚ ጋር ዱባይ ላይ የሚቆሙ ፖሎች ምናምን እኛ ነው በይደን ምንጭ ነው የምናወርደው እኛ ነው። እዚ ጋር ጋራጅ ነው በቃ ምን በይደን ግራንድ አድርገን ከዛ መኪና ላይ እንጭናለን። በየሀገሩ ወይስ ወደ ሌላ አፍሪካ ሀገሮች ዱባይ ውስጥም ፖሎች ይቆማል። Pole ነው፣ ትልቅ ትልቅ ፖሎች አለ። Pole መብራት ምናምን ቆም ፖሎች ማለት ነው።
እሺ፣ እንትን አንዳንድ ልጆች ልከውልኝ ነበር፣ መክፈት አቃተኝ። ግን ቁጥራቸውን save ስላላረኩት አሁን በጣም ብዙ ሰው ዋትሳፕ ላይ ስለሚያወራኝ ማግኘት አልችልም። ወልዴ አሁን ደረሰ መጣ፣ እየመጣው ነው ብሎ ነበር።
አዎ ደርሶኛል፣ ደርሶኛል።
ደረሰ፣ ቤት ደረሰ። አሁን አጠገብ ካለ ወልዴ።
አሁን ደርሷል። አሁን
እሺ፣ እንዲልክልኝ ነበር።
አቡ አለው፣ ደርስ ያለው አቡ።
Okay፣ ከደረስክ አንዴ እንድታሳየን ነበር በስልክህ፣ የቱ ጋ ነው የተወጋው እያሉ comment ላይ እየጠየቁ ነው አብዛኞቹ። እና እንደዚህ በስልክህ እንድታሳየን ነበር። ደም ምናምን ማሳየት አይቻልም፣ ይዘጋል። ስፌቱን ብቻ ከተሰፋ በኋላ ፎቶ አንስተከዋል አይደል?
አዎ።
እሱን ወይ ላክልኝ ወይ እዚህ ጋር አሳይልኝ። እንደዚህ ጭንቅላቱ ላይ ነው የወጋው guys። አይ ይሄማ አይታይም። ስፌቱን በቀደም በቪዲዮ ገብታችሁ ሐኪም ቤት ሆኖ እኮ ስፌቱ እንደዚህ ይታይ ነበር። በአይናቸው ነው። ይሄ ታሽጓል፣ አይታይም።
Okay፣ ከደም ጋር ነው ያለው ቪዲዮ እንትኑ።
አይደለም። እስቲ አሁን መብራት አብርታችሁ ስፌቱ አይታይም። አሁን ስፌቱን ማንሳት አትችልም። አሁን ኮፍያውን እንደዚህ ስፌቱን አንሳው ፎቶ።
ሐኪም ቤት ላይ ስፌቱን አላነሳውም። እንዲሁ ነው የተነሳው ፎቶ። ስፌቱን አላነሳውም። ሐኪም ቤት ነው።
ስፌት አለው የለውም? አሁን ስፌት አለው አይደል? አሁን
ተፈቷል። ያው ቁስሉ አለ፣ ተፈቷል። ከትላንት ወዲያ
ቀስ ብለህ መብራት አብራና ፎቶ አንሳና ላክልኝ ለእኔ ዋትሳፕ ላይ። ቀስ ብለህ ፎቶ አንሳውና መብራት አብርታ እኔ እዚህ ጋር አሳያቸዋለሁ።
እሺ።
ምክንያቱም ደም ያለበት ቲክቶክ warning ይሰጠኛል፣ ይዘጋብናል።
እሺ።
ትናንትና ምንድን ነው? ትናንት አስፈታን። Okay ተፈታ። ስፌቱ እያለ አትልኩልኝም ነበር ታዲያ ፎቶ? ምክንያቱም የደሙ warning ይሰጣል። ሰው ደግሞ በአይኑ ካላየ አያምንም። ላክልኝ ዋትሳፕ ላይ፣ እኔ እዚህ ጋር background አረግ ማሳያቸዋለሁ። እንዴት ተጨካክኖ በጣም በሰው ሀገር ለስራ መተን መጣላት። ስንጣላ by the way አንድ ሰው ብቻ አይደለም ጥፋተኛ፣ ሁለታችንም ነን ጥፋተኛ። አንድ ሰው ብቻውን አይጣላም። ምን አለበት ተፋቅረን ብንኖር በሰው ሀገር። ይኸው ሰውየውም ለወጊ ነው ያገዘው፣ በዋስ አስወጥቶ እያሰራው ነው። እሱን ግን ከዚህ በኋላ ምን ታደርግልኛለህ? ጤነኛ ካልሆንክ ካልሰራክ ምንም አታደርግልኝም ብሎ አውጥቶ ጥሎታል። እነዚህ ደጋግ ኢትዮጵያኖች አነሱት እንጂ ስደት ላይ እኛ ለእኛ ነን ያለ ነው፣ ማንም የለንም።
ይሄ ነው። እንዳትለውም ነበር እንዴ እዚሁ ላይ
እንዳላልኩም። Okay።
እንደዚህ ትንሽ ወደዚህ ሆን።
አዎ እንደሱ በብርሃን ሲሆን በደንብ ይታያል ቁስሉ። Guys እንደተወጋ ብታዩ እንደዚህ ደም የተከፈተ እንደዚህ አይምሯችሁን ያማችኋል። እኔ የላኩልኝን አላየሁትም።
ወደ አንተ ነው ወደ ሌላ ሰው?
ወደ እሷ ነው።
ወደ ሌላ ነገር።
በህግ ይጠየቅ። ተጠየቀ እኮ፣ እስር ቤት ገብቶ ነበረ ሰውየው። ከፊሉ ስፖንሰሩ አረቡ አስፈታ፣ በዋስ አስወጣው እንጂ ከሀገር መውጣት አይችልም። ፋይሉ ክፍት ነው፣ አልተዘጋም። ግን በዋስ አስወጥቶ እያሰራው ነው ሰውየው፣ ጉልበቱን ስለሚፈልገው እያሰራው ነው። እሱን ግን አንተ አሁን ታመሃል፣ ምንም አትሰራልኝም፣ ለቀህ ውጣ ቤቴን ብሎ አባሮታል። መውደቂያ ማረፊያ ማደሪያ እንኳን የለውም ነበር። እኔ እዚህ ጋር የቤት ኪራይ ከፍላለው የሚያሳርፍልኝ ብዬ ስጠይቅ እቺ ደግ እህት ረሂማ የምትባል
አቡ ልኬልሻለሁ፣ ልኬልሻለሁ በዋትሳፕ።
ወንድሜ።
My goodness.
መጀመሪያ ቪዲዮ መጀመሪያ ቪዲዮ አለ።
የውላችሁ ያው ተመልከቱ። እንደዚህ ነው በጩቤ ጭንቅላቱን የተረተረው። ያው እንደምታዩት እዩት። ይህ ትኩስ ቁስል ነው የተሰፋ። ተመልከቱ። እንደዚህ ነው ያደረገው የገዛ ያገሩ ልጅ ኢትዮጵያዊ። እና አሰሪያቸውም ይታያችኋል። እና ጭንቅላት ደግሞ ከባድ ነው። ይህ ልጅ በደንብ መታከም አለበት። እንዳያችሁት ነው። እንደወጋው ደግሞ በጣም ደም ስለነበር እኔ እዚህ ጋር ማሳየት አልችልም፣ ቲክቶክ ይዘጋብኛል። እና አሁን ወንድማችን ምንድን ነው የምትፈልገው? አንተ ወደ ሀገርክ መሄድ ነው መታከም ነው ምንድን ነው ፍላጎትክ?
እኔ አሁን የሚፈልገው ያው ከመጣው አንድ ወር አልሞላም። አንድ ወር ደሞዝ እንኳን አልተቀበልኩም። ስራም እንኳን ሀይዱ ከመጣልኝ ራሱ 5 ዛሬ 10 ቀን አልሞላም እና
ሌሎቻችሁ አጠገቡ ያላችሁ ስልካችሁን አንዴ silent አድርጉ ከይቅርታ ጋር እህት ወንድሞቼ፣ ድምፁ በደንብ ስለማይሰማ በደንብ መስማት አለብኝ። እሺ ምን አልክ ወንድሜ?
እና እኔ የመጣሁበት አላማ አለ እና መጥቼ ለመስራት ፍላጎት አለ። መጥቼ ያው ስራ እንዳልሰራ የችግር ነው ገጠመኝ። ራሱ ጤና ቢመለስ ስራ መልሼ ብሰራ ተመልሼ ብሰራ ነው ደስተኛ እንትን የምሆነው። እና መጥቼ የመጣሁበትን ያው ከሰው ብር ከእንትን በድሬ ነው፣ ከሰው በድሬ ነው፣ ወለድ አለብኝ፣ ብዙ ብር በድሬ ነው ሰርቼ እከፍላለሁ በማለት ብዙ መከራ ነው የመጣው። መጥቼ አንድ ወር አልሰራውም፣ አዲስ ነኝ። በዛው ላይ ሰርቼ ለመሰራት ነው ፍላጎት። ትንሽ ሰውነቱ ብጠነከር ጭንቅላቱን ደህና ቢሆን እዚህ ጋር ስራ ነው ሰርቼ ወጪው እንኳን ሸፍኜ ቢገባ ደስተኛ ነኝ።
እኮ ምንድን ነው የምትፈልገው ንገረኝ እኮ አላማህን። ታክመህ እዚሁ መስራት ነው ወይንስ ተረድተህ አገር ገብተህ መታከም አገር መኖር ነው የምትፈልገው? ምንድን ነው ምርጫ? አንድ ውሳኔህን ነግረኸኝ ከዛም በኋላ እናደርገው እናደርጋለን። ምንድን ነው አንተ
እኔ መሰራት ነው የምፈልገው። አሁን ትንሽ ጤና ብዙም ደህና ስላልሆነ አሁን ስራ መግባት እንትን ስላልሆነ እዚህ ጋር መሰራት ነው የምፈልገው። እዚህ ጋር ሰርቼ መሄድ ነው የምፈልገው። ብዙ ቤተሰቦችን እንትን ነው ብዙ አቅም ስለሌለ እኔ እነሱ
ስለዚህ ታክመህ መስራት ነው ፍላጎትህ፣ ታክመህ መስራት ነው።
አዎ።
Okay እሺ። እንትንክስ ሰውየው cancellation ይሰጥካል?
ሰውየው ያንን ውሰድ ብሎ እያባረረኝ ነው። ሕክምና ብዬ እነሱ ሲጠራ ነው ውጭ ወጥቼ ያንን life መግባት የመጣው። ሕክምና ብዬ ወጥቼ ነው እስካሁን ያለው። ሰውየው አሁን ይደውላል፣ ናና ስራ የምትገባ ከሆነ ስራ ገባ፣ ካልሆነ cancellation ይዘህ ሂድ ብሎ ያንን አሁንም በሰዎች ያስደወለ ነበረ እና ያንን አስገድዶኝ በብዙ ፍረማ ፈርም ብሎ ላስወጣ ነበረ። መንገድ ላይ ነው የሚጥለው ማታ ያለ ነው ያንን ወጥቼ የመጣሁት ማለት ነው። እናንተ ያገኛችሁት።
ስለዚህ ሰውየው እኔ ጥያቄ የነበረው ሰውየው cancellation ይሰጥካል ወይ?
ይሰጣል፣ ሰውየው ይሰጣል። ውጣ ያለ ነበረ። ያንን ይሰጣለሁ ውጣ በቃ እና ሁላችሁም ሁለቱን cancel አድርጋለሁ ስል ደግሞ ያንን ልጁ ደግሞ ስራ ላይ ነው ያለው። ግን እኔን ውጣ በቃ ዛሬ ማትወጣ ከሆነ መንገድ ላይ ልብሱን አዘጋጀ፣ መንገድ ላይ ነው የምጥለው ያለኝ ያስፈራራኝ ነበር። ይሰጣል።
ቶሎ አይድንም እኮ ቁስሉ ሀቡዬ፣ ሲድን ይምጣ እንጂ አይሻልም? እሱን እኔ አልወስንም፣ ራሱ ነው የሚወስነው። እኔ በሰው ህይወት እኮ አልወስንም። እኔ ምን እንደሚፈልጉ ነው የምጠይቃቸው፣ ፍላጎታቸው ነው የሚሆነው። ስለዚህ ይሄ ልጅ ወንድማችን እየፈለገ ያለው መታከምና ድኖ ኢቃማውን አሰርቶ መስራት ነው። ሰውየው cancellation ከሰጠው ወደ ሌላ sponsor change አድርጎ መስራት ነው። ግን ደግሞ ገና ታክመህ ድነህ ስራ ፈልገህ ልትሰራ ነው ሀሳብህ? እንደዛ ነው።
አሁን ደግሞ ሰውየው ውጣ ስለሚል ያው ሁኔታው ደግሞ ህጉን ብዙ ስለማላውቅ ውጣ ብሎ እያስፈራ ነበር። ያን ሕክምና ብዬ ስለወጣው ይሄ ደግሞ ምን ሊሆን ይችላል? ክስ ላይ ነው ያለው እና አሁን ትንሽ ጤናው ቢመለስ ሰውነቱ ቢጠነክር ሰው ሀገር ነው ያለው እንደምንም ብዬ መስራት እፈልጋለሁ ማለት ነው።
እሺ ወልዴ፣ እንዴት ነው process ኡን የኢቃማውን ምናምን ሊያስጨርስለት? እኔ ገንዘቡን ከሰበሰብኩለት፣ እዚህ ጋር እኔ ለምኜ ገንዘቡን ከሰበሰብኩለት ኢቃማውን ሄዶ process ኡን የሚያስጨርስለት ሐኪም ቤት የሚያመላልሰው ሰው ይኖራል? ወልዴን ነው ወንድሜ እየጠየቅኩ ያለው።
አቡ፣ እንደምን ዋላችሁ?
እንዴት ነህ? ሰላም ነህ?
እግዚአብሔር ይመስገን። እንዴት አላችሁ?
አለን አለን።
በጣም አመሰግናለሁ። እህታችን ክበርልኝ፣ እግዚአብሔር ያክብርሽ። እንግዲህ እኛ የምንለው ቃላት የለም። እስካሁኑ ከዛሬ ሳምንት ጀምረን ከሱ ጋር ነን። ያው አሁን ስትቸገሪ አይቼ እውነት የዛኔ ከሱ ጋር ሐኪም ቤት በነበርንበት ሰዓት በጎናችን በጣም የተጎዳ ታካሚ ነበረና መጥፎ ሽታ ነው የሸተተኝ። ከዛ ቀን ጀምሬ እየታመምኩ ነኝ። እኔም ጤነኛ አይደለሁም፣ ግን ስትቸገሪ አይቼ ነው ከአጅማን ወጥቼ እስከ ሻርጃ የመጣሁት። አሁን በታክሲ ነው የመጣሁት እና እሱ አንደኛ ስታዩት አሁን ደህና ይመስላል። በጣም የተጎዳ ነው። እኛ አንድ ሳምንት ሙሉ ከእሱ ጋር ስለተቸገረን ያው ከትላንት ወዲያ ነው ያውን ሽቦ የተፈታው። ከትላንት ወዲያ ብዙ መረጃ ጠፍቶ ነበረ። ሰውየው መረጃውን ሁሉ ደብቆት ኢንሹራንስ ያለበት ሐኪም ቤት ስንመጣ የመጀመሪያ የፖሊስ clearance አሉ። የፖሊስ clearance ኡን ሁሉ ሰውየው ደብቆት ነበር። መጀመሪያ እሱ አልካስሚያ ሆስፒታል የታከመበት ድጋሜ ሄደን ቀኑ እንኳን ጠፍቶ ነበር። Security ጋር ገብተን ከመዝገቡ የተመዘገበበት ስልክ ቁጥር እሱ አያውቅም። Security ዎች ናቸው አውጥቶ ስልክ ቁጥሩም የሰጡት ለዶክተሩ። ከዛም ቀኑ በቀን 6 እንደገባ፣ ይሄ February ማለት ነው፣ እና ከ security ዎች ነው ሙሉ መረጃ ያገኘሁት። እህታችን ጋላክስ አለች። ከእሷ ጋር ያው በእናንተ ፊት አደራ ስለተቀበለን አደራ መወጣት ስላለብን ነው ይህን ሁሉም የተቸገርኩት ማለት ነው። እና ይሄ ሰውዬው እኔ በአይኔ ያየሁት፣ ያው በአይኔ ማለት በጣም ከባድ ነው። እንደኛ እንደ ኢትዮጵያውያን አንድ ሰው በአይኔ ያላየው ነገር በአይኔ ማለት ነውር ነው። እና እኔ ያለሁበት ሶስት ጊዜ በአይኔ አይቻለሁ። ና ፈርምና cancellation እሰጣለሁ፣ ይዘህ ውጣ፣ አልፈልግም፣ አንተን አልፈልግም፣ አታስፈልግም ብሎ እያስገደደ ያለው እግዚአብሔር ይስጠው። ታሜ ገብቶ ብዙ ነገር ካነጋገረው በኋላ ሰውየው ለታምም ግልጽ አድርጎ አልሰጠም። ካሜራ ፖሊሶች መጥተው አይቷል አሉ። ፖሊሶች ግን ካሜራ ቪዲዮ እኛ ጋር አልደረሰም። አስፈላጊ ከሆነ አቃቤ ሕግ ጋር ክሱ ስለዞረ አቃቤ ሕግ የካሜራ ቪዲዮ ያስመጣል። ግን እኛ ጋር የመጣ የካሜራ ቪዲዮ የለም አሉ ፖሊሶች። ግን ሰውየው ለታምም ለእኛም የካሜራ ቪዲዮ ፖሊሶች አይተዋል ብሎ ነው ያወራው። እና ያ ታሪክ ይቅርና ከታሜ ብዙ ትሰማላችሁ ብዬ አስባለሁ። እሱ አሁን ማውራትም አይችልም። እንደዚህ አውራ ስለው እንግዲህ ታውቃላችሁ፣ ስደት ሀገር ላይ ሆኖ ሰው ለራሱ ጉዳይ እንዴት እንደሚያወራ ግን አቅም ስለሌለው እያወራ አይደለም። እና ሰውየው cancellation ይሰጣል ለሱ ብዙ ጊዜ እኔ እንግዲህ ብዙ እንደምትቸገሪ አውቃለሁ። ያንቺ ደንበኞችሽም እንደሚቸገሩ አውቃለሁ። ግን ይሄ ልጅ አሁን cancellation ከሰጠ በኋላ ህገወጥ ነው የሚሆነው። ስራ ይሰራል ብዬ እኔ በራሴ ready የሚሆነው ቪዲዮዎች አሉ። በጣም ጉልበት ስራ ነው። እሱ አሁን ገራጅ ነው የምለው፣ ብረት ቤት ነው፣ ብየዳ ቤት ነው። ሌላ ዜጎች ይበይዳሉ። የእኛ ዜጎች ሶስት አይቻሉ ይሸክማሉ። ወይ pole ኡ ትልልቅ pole አጠቃላይ ኢማራት ዞሮ ነው የሚተክሉት። ጉልበት ስራ ነው የሚሰራው። በጣም ከባድ ስራ ነው የሚሰሩት እና ይሄ ወንድማችን ስራ እንደሚሰራ እርግጠኛ ነኝ። ይህን ችሎ እስካሁኑ እየሰራ የቆየው የራሱ free ኢቃማ ቢያገኝና ጤናውን አጠቃላይ ጤና ወደ ራሱ ብመለስ እንደሚሰራ እርግጠኛ ነኝ። ለእሱ አሁን የሚያስፈልገው እንግዲህ አፍ የለንም እንጂ እኔ ብችልና እንኳን አቅም ብኖረኝ ከኪሴ ለዚህ ሰጥቼ እቃማ ብሰራለት ጤናው ብመለስ ይሰራል። አንደኛ እኔ አሁን ቀረብ ብዬ ስጠይቀው ዕዳ አለብኝ፣ ከኤርፖርት ሶስት ጊዜ ነው የተመለስኩት። ደላላው ጉድ ሰርቶት ከኢትዮጵያ ኤርፖርት ሶስት ጊዜ ተመልሼ ነው የመጣሁት። የሰው ዕዳ ወደ 170 ምናምን ሺህ አካባቢ አለብኝ። እኔ ምን ብዬ ነው ተመልሼ የሚሄደው እያለኝ ነው። ስለዚህ ለዚህ ልጅ ኢቃማ ብሰራና ቢታከም አሁን ከትላንት ወዲያ ሙሉ ጤና አሳይተናል። ሙሉ ጤናውን አሳይተናል። ግን ሐኪሞች ሙሉ ጤናው ሰላም ነው፣ ችግር የለም ይታከም፣ ደሙ ስለፈሰሰበት ደሙን የሚተካ እንትኖች መጠጦቹን፣ መብሎቹን፣ እንትን እህሎቹን፣ ምግቦቹን ማግኘት አለበት ይሄ ወንድማችን ብሎ ስለመከሩ እንግዲህ እሱ ሐኪሞች ሙሉ ጤና ነው ያለው። እኛ ውስጡንም አስፈላጊ ቦታዎች በሕክምና መታየት ያለበት ቦታዎች አይተናል። ጤና ሙሉ ጤና ነው ያለው። ደሙ ስለፈሰሰ የደም ችግር ነው ያለው አሉ። ስለዚህ እሱ ደግሞ ትላንት ማታ ለእኔ voice ሲያደርግ voice አድርጎልኝ ነበር። እንትን ልቤ ላይ እያፈነኝ ነው፣ ሶስት ጊዜ ተነስቻለሁ ሌሊት ልቤ ላይ እያፈነኝ ነው ይላል። አሁን ድጋሜ ነገ ወይ ዛሬ free time ካለ አሁንም ሐኪም ቤት ወስዳለሁ እያልኩኝ ነበር ከጋላክስ ጋር አውርቼ ለምን እያፈነኝ ነው ይላል። እቺ ልብ ላይ የሚያፍነው ነገር ምን እንደሆነ በደንብ እንድታይ ስቀጥል ያ ጤና ቢመለስና እግዚአብሔር ይስጥሽ፣ እግዚአብሔር ይስጣት። እህታችን ቤት ሰጥታለች። እንግዲህ ሳምንት እየመጣ ነው። እሷ ቤት እያረፈ እንደፈለገ እየበላ እየጠጣ እንደ ወንድሟ በቃ እንደ ልጇ እያንከባከበች ነበረች። እሷም እኛም በየቀኑ መተን treat እያደረገን ነበር። አሁን ትልቁ ሚና ያለበት የቱ ጋር ነው አቡ? አሁን እሱ cancellation ነገ ከሰጠ ከ30 ቀን ከ25 ቀን በኋላ already ህገወጥ ነው የሚሆነው። እንግዲህ ይሄ ዕዳ ያለው ሰው እንደዚህ አይነት
ወልዱ ወንድሜ ወልዴ ነው አይደል ስምህ? ይቅርታ።
ወልዴ ወልዴ።
ወልዴ ወልዴ፣ እኔ እኮ የጠየቅኩህ እኔ ስራ ካልሰራ ስራ ካላገኘ ምንድን ነው የሚሆነው ህይወቱ ነው እያልኩ ያለሁት። እኔ እሱ ነው የሚወስነው በህይወቱ፣ እኔ መወሰን አልችልም። እኔ አገር እንዲገባ ብር እንሰብስብለት፣ ብሩን የተሰበሰበለትን ይዞ ሄዶ አገሩ ይግባ ወይንስ ተሰብስቦለት ኢቃማ ሰርቶ ቁጭ ይበል ነው የምትሉት? ኢማራት ላይ ስራ የለም። እናንተ ወስኑ ተነጋግራችሁ። በኋላ ይሄ ልጅ ኢቃማ አሰርተንለት ቤት ውስጥ ቁጭ ብሎ አመት ስራ አጥቶ እንዳያለቅስ ወስኑ። ስራ የሚያገኝለት አካል ካለ ኢቃማ ማሰሪያም የሚያስፈልግ ከሆነ ምንም ችግር የለውም። ብቻ እናንተ ወስናችሁ ንገሩኝ ነው እያልኩ ያለሁት። ባለቤቱ ራሱ ባለጉዳይ ወስኖ ይንገረኝ። እኔ ጽድት ጥርት ያለ ነገር ካልሆነ በስተቀር ይሄ ቢሆንስ ይሆናል አይሆንም በሚባል ነገር እጄን አላስገባም። ስለዚህ ወስኑ እስቲ፣ እሱ ተረጋግቶ ይወስን። ምንድን ነው የሚፈልገው? እኔ አለው በቃ ቃሌን ሰጥቻለሁ፣ እረዳዋለሁኝ፣ እለምንለታለሁ። ምንም ችግር የለም። ብቻ ምንድን ነው የሚፈልገው? እዚሁ መስራት ነው ታክሞ ወይንስ ሀገሩ መግባት ነው? ይምረጥ። ከዛ ኢቃማ የሚያሰራ ሰው ካለ እናንተ ታዲያ ወልዴ process ኡ የምታደርጉለት ከሆነ ነው። እኔ ካታር ነው ያለሁት፣ እናንተ ኢማራት ነው ያላችሁት። ሰው ያስፈልጓል process ኡን የሚያስጨርስለት። ለዛ ቃል ትገባለናለህ ወይ? እሱ ከመረጠ ኢቃማ አሰርቶ እዚሁ ኢማራት መኖሩን ከመረጠ እናንተ process ኡን ልታስጨርሱለት ቃል ትገባላችሁ ወይ? ሳትሰለችሁ ጉዳዩ ልትፈጽሙለት። ይህንንም እዚሁ እንነጋገር።
ሀቡ እንግዲህ በቀደምም ብዬሻለሁ። ይሄን ያህል አንቺና ደንበኞችሽ ስትለፉ እኔ ችግር የለም፣ እቃማውን ገንዘብ ከተገኘ ገንዘብ ለሱ ከተሰበሰበ ችግር የለም። በእናንተና በፈጣሪ ፊት ቃል እገባለሁ። እቃማውን process አድርጎ ስፖንሰር ሆኖ የሚያስጨርስ ሰው አገኛለሁ። ስራዬም ከዛ ጋር
በአንተ ኃላፊነት አይደል? ስፖንሰር ሆኖ የሚያስጨርሰው ሰው ነገ እንትን እንዳይልብን ጥሩ ሰው የሆነ ሰው ጥሩ ስፖንሰር።
ችግር የለም፣ እሱ ችግር የለም፣ በእኔ ኃላፊነት። ሲቀጥል ደግሞ እዚህ ኢማራት ያው ኮሚሽን ብር ይፈልጋሉ። እኔ ስራም አስገባለሁ። ችግር የለም። የእሱ የሚሆን ስራ አሉ፣ ሌሎቹም እነ ጋለክስ አሉ። ከእነሱ ጋር ተመካክሬ ለእሱ የሚሆን ስራ አስገባለሁ። ችግር የለም። እኔ እሱን በእናንተ ፊት ቃል ገባለሁ። የሚያስከፍለኝ
ለሁሉ ነገር ደረሰኝ እፈልጋለሁ። እሺ፣ ለሁሉ ነገር በደረሰኝ ነው። እኔ ብሩን ሰበስባለሁ።
ልጁ የታከምበት ደረሰኝ እፈልጋለሁ። ለልጁ ኢቃማ የሚሰራበት ደረሰኝ እፈልጋለሁ። እሺ።
እሺ።
እዛ ከሆነ ምንም ችግር የለም፣ እንረዳዋለን ወንድማችንን። Guys አይታችኋል። ይኸው እዩት ቁስሉን እና እዩት ወንድማችን የሰው ሀገር ለስራ ብሎ መጥቶ የደረሰበትን ተመልከቱ። እንደዚህ ጭንቅላቱን በጩቤ ተርትሮታል። የገዛ የሀገሩ ልጅ አብሮት የሚሰራ የስራ ባልደረባው። ይሄ ልጅ እንግዲህ ከመጣ ገና አንድ ወሩ ነው። ስሙ አያዝልኝም፣ ደሽከሌ።
ስሙ ደሽከሌ ደቦ።
ደሽከሌ ደቦ ይባላል። ወንድማችን ኢማራት ከመጣ ለስራ አንድ ወሩ ነው ገና እና አዲስ ልጅ ሆኖ አብሮት የሚሰራ ኢትዮጵያዊ ተጨቃጭቀው ማታ ላይ ጠብቆ accommodation ማደሪያው ላይ አብረው ነው የሚያድሩት። እንግዲህ አንድ ክፍል እንደዚህ በጩቤ ጭንቅላቱን ወቅቶታል። ጭንቅላቱ እንደዚህ ተሰፍቷል። እና ሰውየው አሁን አንተ በሽተኛ ስለሆንክ ምንም አትጠቅመኝም ብሎ ሰውየው አውጥቶ ጥሎታል። ልጁንም የወጋውንም ልጅ ጉልበቱን ስለሚፈልገው ሰውየው በዋስ አስፈትቶ እሱን እያሰራው ነው። ይሄ ልጅ ግን አሁን መውደቂያ የለውም። ማረፊያ ራሱ እኔ እዚህ ጋር ለምኜለት ነው ራሂማ የምትባል ደግ መልካም እህታችን ያስጠጋችሁ። ስለዚህ ይሄ ልጅ ለሕክምና ያስፈልገዋል፣ ለኢቃማ ማሰሪያ ያስፈልገዋል፣ ቤት ተከራይቶ የሚኖርበት ያስፈልገዋል። ስራ ጀምሮ ሙሉ ለሙሉ ድኖ እየሰራ በገዛ ደሞዙ የቤት ኪራዩን መክፈል ቀለቡን መቻል እስከሚችል ድረስ ማለት ነው። ምክንያቱም ከመጣ ገና አንድ ወሩ ነው። ሲመጣ ራሱ ተበድሮ ነው። ወለድ አለብኝ፣ በወለድ የሚያበድሩ ሰዎች ተበድሮ ነው ለደላላ ከፍሎ የመጣው። እና እህት ወንድሞቼ ይህንን ወንድማችንን እናግዘው እላለሁ። ምን ትላላችሁ? ሀሳባችሁን እሰማለሁ። እናግዘው ወንድማችንን እባካችሁ እያልኩ ነው። እኛም ነገ ምን እንደሚደርስብን አናውቅም።
نفس واحد حبة سمسم ዲዛይን يد طويل يد لاصق
እሺ ብለዋል። ስለዚህ ነገ ጠዋት እርዳታ እንሰበስባለን። ሪምን አካውንቷን አስፈቅዳታለሁ በኢማራት account ስለሆነ ከዛ እነሱ quotation ሲያመጡልኝ ለዚህ ገንዘብ ይሄናል፣ ለዚህ ይሄናል ታውቃላችሁ። እኔ ሁሉን ነገር live ላይ ነው ቃል የምትገቡት live ላይ ነው። ስልክ ቁጥራችሁን የምቀበለው live ላይ ነው። ደረሰኝ አስገብታችሁ ስማችሁን የምጠራው live ላይ ነው። ሁሉ ነገር ህዝቡ ባወቀው ሁኔታ ነው ማለት ነው። ስለዚህ ለሱ ቃል የምትገቡትን
ዲዛይን
ነገ በጠዋት ገብቼ በጠዋት እንጀምራለን። እየገባችሁ ትመዘገባላችሁ። ስልክ ቁጥራችሁን ትጽፉኛላችሁ። ቴሌግራም group ከፍትለታለሁ። እየላኩ ደረሰኝ እዛ ላይ ትልካላችሁ። ከዛ ኢቃማ ይሰራለታል። መጀመሪያ ይታከማል። ከዛ ኢቃማ ይሰራለታል። ከዛ ደግሞ ወልዴ ቃል በገባልን መሰረት ስራ ፈልጎ ያስገባዋል። ጥሩ ስፖንሰርም ቃል የገባልን ወልዴ ነው። በቃሉ መሰረት ጥሩ ስፖንሰር ያገናኘዋል። ኢቃማ ይሰራለትና እየሰራ ህይወቱን ይቀጥላል ማለት ነው። እና እጅግ በጣም አመሰግናለሁ ቃላችሁን ስለሰጣችሁኝ አምናችኋለሁኝ። ምን አንዳንድ ሰዎች አሁን ይጀመር እያሉ ነው፣ ግን አሁን እኔ ርቦኛል፣ ምሳዬንም አልበላሁም guys። አሁን ይጀመር መመዝገብ የሚጀምርልኝ ሰው ካለ ምሳዬን እስከምበላ እሺ፣ አሁን መጀመር እንችላለን። እኔማ ለነገ ቀጠሮ ሊልለት ነበር። ወስኑ። ነገ ይኸው ነገ። አዎ ትክክል። ቪዲዮ ሰርቼ ብዙ ሰው እንዲመጣ ቪዲዮ ሰርቼለት ብዙ ሰው እንዲመጣለት አሁን 4600 ሰዎች አላችሁ እኮ tomorrow በጠዋት ቪዲዮ ሰርቼለት ብዙ ሰው ይመጣል። ቪዲዮ ሰርቼለት ጥሪ ያቀርብለታለሁ። ሁሉም መጥቶ እንዲረዳው በደንብ እንዲረዳ። ለኢቃማ ያስፈልገዋል፣ ለሕክምና ያስፈልገዋል፣ ቤት መከራያ ያስፈልገዋል፣ የቀለብ ያስፈልገዋል። ታማሚ ነው ይሄ ልጅ። ስለዚህ ነገ ጠዋት ቪዲዮ ሰርቼ በጠዋቱ ነገ ሁላችሁም መታችሁ share share አድርጋችሁ የምታውቁትን ሰው ሁሉ ጥሩና ይህን ወንድማችንን እናግዘው ባካችሁ። እሺ ነገ እሺ፣ በነገ ተስማምተናል ወንድሜ፣ አይዞክ እህት ወንድሞችክ እንረዳሃለን። እሺ
እሺ፣ አመሰግናለሁ። አይ በጣም በጣም አመሰግናለሁ። እግዚአብሔር ባርክሽ፣ እግዚአብሔር ባለውለታ ያድርግሽ። እሺ።
አሚን ወንድሜ፣ አይዞክ፣ ትድናለህ፣ ትሰራለህ እንደ ማንኛውም ሰው አይዞህ።
እሺ፣ በጣም አመሰግናለሁ።
ምንም አይደል። እሺ፣ እሺ፣ ቻው ወልዴ።
አቤት አቡ።
ጋላክሲ ኢማራት ነው እንዲ ያለችው? የዛ ዕለት ውስጥ የገባችሁት ኢማራት ናት።
ማን?
ጋላክሲ ነው ስሟ።